እንዲህ እንደዚህ ብዬ እያስተማረ እንዲህ ብያለሁ። በዚህ በኩል ነው ብልጭ ያደረገብን። ያው ከዛ ወዲህ እንቅልፍ ቀን ቀን አልተኛም የፈለገ ቢሆን። እና ሳስበው አገራረፍም ያምራል እንዴ እንደ
አስተማሪ ውጣ የሚለው እሱ እንዲያገኝ ነው።
ታዲያ ውጣና ደጅ እንጂ እዛ አይነካም።
ትምህርት ቤቶቹን እናውራቸው። ጨርቆስ አካባቢ የተማርክባቸው ትምህርት ቤቶች እናውራቸው።
እንግዲህ እኔ ጨርቆስ አካባቢ አልነበርም ያኔ በወቅቱ በመላው ኢትዮጵያ በአዲስ አበባ ስመጥር ነው፣ ስመጥር ነው። እንዲያውም የድሆቹ ሴንት ጆሴፍ ነበር የሚባለው። ምክንያቱም ቀልድ የለም በትምህርት።
ምንድን ነው ትምህርት ቤቱ?
ፈለገ ዮርዳኖስ ይባላል። ጠዋት 1 ሰዓት ትገባለህ፣ 6 ሰዓት ትወጣለህ፣ 7 ሰዓት ትገባለህ፣ 11 ሰዓት ትወጣለህ። ከ11 ሰዓት ወጥተህም መንገድ ላይ መታየት የለብህም። መንገድ ላይ የታየ ተማሪ አለቀለት። እኔ የሚገርመኝ አሁን እንደው እንትን ትላለህ እንጂ ይግረም እንጂ በወቅቱ ገራፊ የሚባል ታውቃለህ? Title ኡ አስተማሪ አይደለም።
ክፍል ውስጥ አለቃ አውቃለሁ።
አይደለም፣ ገራፊ ገራፊ።
ገራፊ unit leader ነው።
ገራፊው ተብሎ title አለ። ሁለት ዞኖች አሉ። 12 ሰባተኛ ክፍሎች አሉ። 12 14 ስምንተኛ ክፍሎች አሉ። 14 ሰባተኛ ክፍል፣ 16 ስምንተኛ ክፍሎች አሉ። እነዚህ ለሁለት ተካፍለው ድል በትግልና ቀይ ኮከብ ይባላል። በሁለቱ መካከል ሁልጊዜ ምን ጊዜ ቅዳሜ ቅዳሜ ውድድር አለ። ቅዳሜ ዕለታ ለአንደኛው ያው እንደ ሀዘን ቀን ነው፣ ለአንደኛው እንደ ድል ቀን ነው። ሰርግ በለው። አንድ አይነት ፈተና ነው የሚወጣው፣ አንድ አይነት ነው የምንታደለው። ከዛ አምስተኛ ክፍሎች አራሚዎች ናቸው። ወልፍ ይሰጣቸውና እያንዳንዳቸው ያርማሉ። ከዛ ከሰዓት በኋላ ውጤት ይነገራል። ከዛ ስድስተኛ ክፍል ቀይ ኮከብ ሊሆን ይችላል፣ ድል በትግልም ሊሆን ይችላል። ሰባተኛ ክፍል ቀይ ኮከብ ድል በትግልም ሊሆን ይችላል። እንደዚያውና specially ስድስተኛም ሰባተኛም ስምንተኛም አንዱ ዞን ካሸነፈ በቃ የተሸነፈው ሰኞን በሀዘን እያስታወሰ መጠበቅ ነው። ከዛ ገራፊ በየክፍሉ ትወጣለህ።
የወደቁት።
አዎ፣ ትለጠለጣለህ።
ለምን ወደክ?
ታዲያ ለምን ወደክም ያሰኛል። አስተማሪዎቹ የሚያደርጉልህ ነገር ለምን ወደክም ያሰኛል። በየክፍሉ የእሱ ሰውዬ ስራ ሰኞ ዕለትና ከሰኞ እስከ ዓርብ ግቢውን መዞር ነው። ግቢውን ይዞራል። ከዛ አስተማሪው ሲያስቸግር ውጣ ነው የሚልህ። ከዛ ትወጣና በር ላይ ትቆማለህ። ሲዞር ያገኝሃል። የትም አትሄድም። አቤት አገራረፍ! አሁን ሳስበው አገራረፍ የሚያምራል እንዴ እንደ
አስተማሪ ውጣ የሚለው እሱ እንዲያገኝ ነው።
ታዲያ ውጣና ደጅ እንጂ እዛ አይነካም። ያኛው ውጣ ነው የሚልህ፣ ደጅ ቁጭ ትላለህ። ያ ሲዞር ያገኝሃል። ፈተና በጉልበት መሄድ አለ፣ ግቢ መዞር አለ። እቺ አብዛኛው ጊዜ አብዛኛው ወዳቂ የቅዳሜ ዕለት ሽንፈት ያጋጠመው እንትን ግቢ ነው የምትዞረው በጉልበት።
በጉልበት።
ከዛ ደግሞ ብሽሽቁ ይበልጣል። አሁን ድል በትግል አሸነፈ፣ አህያ ተከራይተህ ትገባለህ። ጆሮዋ ላይ ይደረግላታል ቀይ ኮከብ የሚል የጆሮ እንትን ይንጠለጠልባታል። ላይ ቀይ ኮከብ አህያ ምናምን ተብሎ ይጻፍባታል። ተጋግጣ ትለቀቃለች። ያ ሁሉ ተማሪ ስታይ ምንድን ነው የምትለው? ያቺ አህያ
ይዛ ትዞራለች።
እንዴ በቃ ቀይ ኮከብ አህያ ነው። በቃ ቀይ ኮከቦቹ ያቀረቅራሉ።
አንተ ትጨፍራለህ። ግቢን እየዞርክ በደንብ መብት ነው። በሚቀጥለው ያኛው ካሸነፈም እንደዛው ነው።
ይችላል
ይችላል፣ መብቱ ነው። እንትን በጣም ምናምን የለም። እና አሁን ያሳዝናሉ። ብቻ እንደው እውነቴን ነው፣ በአስተማሪ ቂም አይያዝም እንጂ እኔ አሁን ቀን ቀን አልተኛም
ለምን?
ይመስለኛል። እሱ አስተማሪ ነው። አስቤስቶስ ነው ግድግዳው። አሁን በብሎኬት ምናምን ነው። ጣራው ቆርቆሮ ነው። ከምሳ በኋላ ያለ ሙቀት ለማንም አይነገርም። እንዲህ እንደዚህ ብዬ ነው እያስተማረ እንዲህ ብዬ ያለው በዚህ በኩል ነው ብልጭ ያደረገብን። ያው ከዛ ወዲህ ይሄ በዛ ወዲህ እንቅልፍ ቀን ቀን አልተኛም የፈለገ ቢሆን። እና ባገኘው ደስ ይለኝ ነበር ብነግረው፣ እንደው አግኝቼ ብነግረው አስታውሰው ለሰውዬው ራሱ። እና በጣም የተለየ ትምህርት ቤት ነበረ። ሚኒስትሪ ከ95 በታች የለም። እኔ ራሱ ምኒልክ ነው የተመደብኩት። በወቅቱ ምኒልክ ካሉት የአዲስ አበባ ትምህርት ቤቶች በሙሉ ለመጀመሪያ ጊዜ ያስጠራል የተባልን ነበር። ከእኔ 98 ነው የወጣሁት። ከ95 በላይ ያመጣን በሙሉ ምኒልክ ትምህርት ቤት ነው የተመደብን። የመጀመሪያዎቹ ነን ከፈለገ ዮርዳኖስ ምኒልክ በመመደብ። እና ትልቅ ትምህርት ቤት ነበር። አሁን ረሳሁት እንጂ በፊት ሲያወዳድሩን እነሱ ይህን ያልወደቀባቸው እኛ ይህን ያልወደቀብን የሆነ mathematics ሰርተው በ percent ያደረጉትና ዘንድሮ እኛ ነን ያሸነፍነው፣ ዘንድሮ ሳይንቲስቶች ናቸው ይባል ነበር፣ ይወራ ነበር ያኔ። እና በጣም ቆንጆ ትምህርት ቤት ነው። ለብልግናም ለህገወጥ ነገርም አይመችም፣ አይመችም። ይዞራሉ፣ አስተማሪዎቹም ይዞራሉ። በጣም አጓጉል ነገር ግብረ ገብ አለ።
ነበር ያኔ።
ነበረ እንዴ በደንብ። አሁን ኖር አታካብድ ይለዋል። ኖር ስትል አታካብድ ይገርመኛል። እንዴ የኔ ኖር ማለት ለሌሎቹ ማሳየት እኮ ነው። ለልጆቹ ማሳየት ነው። እንጃ እንዴት እንዴት እንደሆነ።
ማክበር ግዴታ ነው እንጂ።
እንዴ ይህን የለም እንዴ አክብር አባከ ወእምከ ነው ምናምን ይላል እኮ ግዕዙም ላይ እኮ ይላል። እኔ ስላልወለድኩ አይደለም፣ በእምነቱ እኔም አባትህ ነኝ። ለልጅ ብነሳለን ለልጁ ማሳየት ነው። ልጆች ባሉበት አንተ ብነሳለን ልጆች እንዲያዩ ነው። አይደለም ትንሹ ትልቁም ያከብራል እኮ። ይሄንን ነው ልንሰጥ ይገባል የምንለው እኮ። እና ፈለገ ዮርዳኖስ ትምህርት ቤት ነበር። በጣም በጣም ብዙዎችን ለብዙ ያበቃ፣ ቅዳሜ ቅዳሜ በውድድር መሀል እየተጠራ እዛ ትምህርት ቤት የተማረ ፓይለት፣ ኮሎኔሎች፣ ቴክኒሻኖች፣ እኔ እዛ ነበር የተማርኩት። የክፍል ኃላፊ teacher እንትና ነበሩ። እንደዚህ እንደዚህ ምናምን። የዛ ሰሞን ቴክኒሻን ኮሎኔል ለመሆን በቃ መፍጋት ነው። አብራሪዎች ይመጡ ነበረ ተጋብዘው እና ትልቅ ትምህርት ቤት ነበር። እግዚአብሔር ይመስገን። አንደኛ ክፍል 2 ብር፣ ሁለተኛ ክፍል 2 ብር፣ ሶስተኛ ክፍል 3 ብር፣ አራተኛ ክፍል 4 ብር፣ አምስተኛ ክፍል 5 ብር።
ክፍያው?
አዎ። ስድስተኛ ክፍል 6 ብር፣ ሰባትም ሰባት፣ ስምንተኛ ስምንት። እግዚአብሔር ይመስገን። እኔ አሁን ባለፈው ለዚህ ለ kindergarten የተባለው ለአመት የከፈልኩት አስጨርሶኛል።
ለአንድ ዓመት ለአንድ ተማሪ?
በቃ።
እንደው እስከ 12
አስጨርሶኛል። አሁን ለማሚ የከፈልኩት አስጨርሶኛል። ቢደመር እኮ እዚህ ግባ አትለውም። በዛ ነበር ያስተማሩ።
አዎ፣ እንደውም እኮ እሷም እኮ ከበድ ብላ አንዳንድ ጊዜ ማመልከቻ ተጽፎ
አለ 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 አለ። እኔ አሁን እኛ ቤት ትልቅ invest የተደረገብኝ እኔ ነኝ። እዛ ወጣው ምኒልክም ሲሄድ ያለ ክፍያ የሆነ ነገር ትምህርት ቤቱ ያስከፍል እንጂ ትራንስፖርት ነበረ። እግዚአብሔር ይመስገን በሳምንት 3 ብር ነበረን።
ከዛ ተግባር ገባሁ። በቃ ትልቁ ኢንቨስትመንት እኔ ነኝ። እና ያ ሁሉ በዛች ነገር ሆኖ ግን ያገኘሁት እውቀት ይበልጣል። አሁን ብሩ ነው ይበልጠው። እኔ በዛች ብር ያንቺ ልበላት እንጂ የያዝኩት ነገር ይበልጣል። በጣም ብዙ ነገር እንይዝበት ነበረ። ሁሉ ሰው ኃላፊነት ነበረበት። አባትና እናት ለአስተማሪ ሰጥተዋል አይደለ? እንኳን መታህ እኮ ነው የምትባለው። ይሄን ሳልነግርህ አሁንም አለ። አሁን በአውራ ጎዳና ውስጥ ይሰራል እስክንድር ተስፋ የሚባል ጓደኛ አለኝ። እኔ እንደነገርኩ ቅድም ቄስ ትምህርት ቤት ውስጥ ነው የምማረው እና ያውቃል እዛ ቄስ ግቢ ውስጥ እንዳለሁ እኔ። ከዛ እረፍት ወጣን። እረፍት ስንወጣ ለካ እሱ ወደ ኋላ ቀርቶልህ ቄሱን ስሏቸው እንትን ላይ blackboard ላይ እኔ ገባሁ። ስገባ እንዳለ ተማሪው ሳቀ። ከዛ እንዲህ ቀና ብዬ ሳይ ቄስ ነው። ወዴትም አልዞርኩ። እንዲህ ብዬ ሳየው እሱ ነው። ብቻ እንደች ነው ያልኩት። እዚህ ላይ እንትን ነበረች እቺ የቾክ ማክበቢያ ቅድም መስሪያዎች ኮምፓስ።
አዎ፣ ኮምፓስ።
እንዲች ብዬ ብቻ ከፍ አድርጌ እሱም አይቶኛል። ልክ እንደገባው አይን ላይ ነው እንድች የተገጣጠም ነው። እችን አነሳው። ስንሯሯጥ ስንሯሯጥ እንትን ታች አንድ ባህር እንትን ሳነን ምናምን ትልቅ ባህር ዛፍ ነበር። እዛ ጋር ደረስኩበትና እንድጠቃ አደረኩት። በሹሏ። አዎ። እዛ በኋላ እኮ ከዛ ትምህርት ቤት እስክትወጣ መሳቂያ የምትሆን መስሎ ነው። የዛ ጊዜ አናቆም እኮ። ክህነትን ያህል ነገር ነው ያለው። የሚያስወጋ ነው።
አይደለም፣ ልጅነት።
ልጅነቱ አለ። አህ አረኩት። አቤት አቤት አቤት! እንደ አስተማሪው ጋር ሄደ ኬት አመጣህ ጭካኔ ነው ይላል። ከዛ አውልቅ ተባለ። መጀመሪያ አውልቅ ስትባል ወዲያው ማውለቅ ብቻ ነው። መለመላ ታወልቃለህ፣ ዴክሷ ላይ ትኝት ነው። ከዛ ችንጋ እኮ ነው እንግዲህ የመኪና የሚያዞረው የለም እሱ ነው።
ጎማው ችንጋ። ሸራ ነገሩ ማለት ነው።
መፈጠር እንደዚህ ያስጠላል እንዴ! ሶስቱን ሰምቻለሁ። 10 ነው። ሶስቱን ሰምቻለሁ፣ አውቃለሁ። ከዛ በኋላ እናመድ መስያለሁ። እንዲህ ዞር ብዬ ሳየው ሲነጠር ብቻ ነው።
ደንዝዛል።
አዎ ደንዝዟል። ከሶስት በላይ አይችልም። ያለበለዚያ ከስምንተኛ ክፍል ይጠራና እግርና እግር ይዟል። ያችን ግን ለከጨርቀ ዋጥን አረኳትን እንዲህ አረኩ አላልኩም ብልም እንኳን ነው የምትባለው። እንደገናም ሊጨመርም ይችላል ቤት።
ቤት።
አዎ። ደግሞ እኔው ቀበሌ ያለ ልጅ እዛው አጠገባችን ያለ ጎረቤት ነው። ዝም ነው ያልኩት፣ እሱም ዝም ነው ያለው፣ አልተናገረም። እና እንደዚህ አይነት ትምህርት ቤት ነበር። እኔ አሁን ፍትህ ነው የምለው አሁን ሳስበው ልክ ነው። ሌላ ቦታ ወግቼውስ ቢሆን ከዛ በኋላ ስርዓት ህግ ይከበራል እና ትልቅ ትምህርት ቤት ነበር። እነ ብዙ ብዙም ሰው አውጥተዋል እኮ፣ እነ ሰንሻይን ማነው አቶ ሳሙኤል ታፈሰ፣ ሞገስ ታፈሰ አሁን ከኔ ጋር አንድ ክፍል ነበር ወንድማችን።
የሳሙኤል ታፈሰ።
አዎ አብረን ነበር።
ጨርቆስ አካባቢ ነዋሪዎች ነበሩ እነሱ።
14 ቀበሌ ናቸው። አውቀዋለሁ። እኔ አጎቴ እዛ ሰፈር ነበር። እነሱ እነሱን ያፈራ ትምህርት ቤት ነው። ኧረ ማት አሉ እና ወደኋላ ስትሄድ ደስ የሚልም ብዙ እንትን አለ ትዝታ አለው።
በጣም አዎ እንግዲህ ሁለተኛ ደረጃ የሚባለው ወይ high school የሚሉትን የሚኒሊክ ተማርክ።
ከዛ ተግባርን የገባው?
ተግባር።
ተግባር ምን አጠና?
ኤሌክትሪክ።
ኤሌክትሪክ።
በኤሌክትሪክ አጠናው። ያው ለቤተሰቡ ተብሎ ነው እንጂ እኔ ያን ያህልም እንትን ኖሮኝ አይደለም። የምልህ ያኔ ትምህርት ጨርሰ ያለ ስራ መቀመጥ ምናምን ይደብራል። እነሱ ደግሞ ይጠብቁ ነበር እኔ ማትሪክን፣ ወቅቱ አልሆነም። ከዛ በኋላ ይግባ ይግባ ተባለ። እንደ ጠንከር ያለ ትምህርት የትኛው ነው ምናምን ብዬ ስጠይቅ እዛው ሄጄ ጠይቄ ነው የገባሁት። ጠንከር ያለ ምናምን ስል ኤሌክትሪክ አሉ። ከዛ እዛ ገባሁ፣ ጨረስኩ። ከዛ መብራት ኃይል ገባሁ። መብራት ኃይል ገባሁ። አንድ 3 ዓመት እዛ ቆየሁ። ከዛ በኋላ አልቻልኩም። ምክንያቱም በተፈጥሮ እኔ ድግግሞሽ አልወድም። አሁንም ምን ይቆጫል ብትለኝ እንዲህ 3 ዓመት ሙሉ አንድ መስሪያ ቤት 3 ዓመት ሙሉ እየተነሳው ላምበረት እንደዚህ አንዘለቅም አልኩ። በዛ ጊዜ ጥጋበኛ ተባልኩ። በቃ መብራት ኃይል የሚያክል ጥሎ ተባለ።
አብሮ
እኔ ምን እንትኑ የለኝም። እኔ መጀመሪያውንም እግዚአብሔር የጻፈልኝ ወደዚህ ነው። እዛ እንደውም በዚህ እኮ አኩርፌ ተኳርፌ ከቤት እዛ አክስቴ ጋር አብነት ነበረችኝ። እሷ ጋር ገብቼ እሷ ጋር ሆኜ እንትን ነበር ሙሉ ስቴዲየም አካባቢ ነበር ሙሉ። ያው ስቴዲየም እኛ ሰፈር ነው። የእኛ ሰፈር ልጆች ናቸው ዙሪያውን መኪና አስተማሪ፣ የሞተር አስተማሪ ምናምኖች ጨርቆሶች ናቸው። እና እነሱን አገኘሁ እዛ። በየቀኑ 10 10 ብር ይሰጠኛል ከሷ። የሚገርም ጋዜጣ ነበር የምገዛበት።
ያን በማድረግ
ያው እዛ በቃ እዛ ስል አንድ ቀን ተመስገን መላኩ መጣ። እሱ ደግሞ ያውቃል እኔ ጽፍ እንደነበረ፣ ስጫወት አካባቢ ሰፈር ላይ ምናምን ምናምን ያለሁበት ቦታ በሰው ይበዛል። እና እሱ ለምን እኛ ጋር አትገባም አለኝ። የት ስለው ጊዜ እንትን አፍለኛው እኔ ልውሰደው ምናምን ሲለኝ እንዳንተ ሰው ፊት እንደዚህ ቆሜ እንዲህ እንዲህ ልል አልኩት። መጀመሪያ ትሰለጥናለህ፣ ከዛ በኋላ ነው የምትገባው። እንደዚህ ያን ያህል እኮ እንትን የሚያስፈራ ምናምን አለ። እኔ አልፈልግም። እኔ ቲያትር መጻፍ ፈልጋለሁ፣ ቲያትር የሚሰራበት ቦታ ውሰደኝ አልኩት። ከዛ ያኔ የተወሰደ የመሰለ መምህራን ማህበር የሎሬት ጸጋዬ ገብረ መድኅን፣ አዎ፣ በ6 ወር ይሰራ ነበር። እነሱ ልጆች ጋር ወሰደኝ። ከልጆቹ ጋር ወደ ተግባባው። እነሱ ሲሰሩ እኔ ቁጭ ብዬ ያለው ስክሪፕት ይዤዋለሁ። ሁልጊዜ እዚህ በቃ ከእነሱ በፊት ቀድሜ እኔ ቲያትር ያየሁት ያንን ነው መጀመሪያ stage ላይ። እንደዚህ ነው እንዴ ብዬ እነሱ ሳይመጡ ነው መጀመሪያ መጣው። ከዛ እነሱ ደግሞ በዚህ ተደሰቱ። የኔ በጊዜ መምጣት ቀድሜያቸው ወጥቼ አስተካክላለሁ፣ ምን እላለሁ። ከዛ ያቸዋለሁ ብቻ በአንክሮ ነው የማያቸው። ከዛ ቀን እዛች ላይ ያየኋትን እቤት ስሄድ ማታ ለብቻዬ እላታለሁ። እነዚህ ስዕሉ አለ እንደዚህ ሲያነሳ ያንን ሲያነሳ እንደዚህ ብሏል። ሳላውቀው እኔ ገብቻለሁ። ይሄ ነው ጥሪ ያልኩት።
አዎ እንጂ እስከዛ ጊዜ ድረስ ብዙ
ኧረ እኔ ትዝታውን ወነካ እኔ እንዲህ ሶስት አራት ሰው ሆነ ጫወት እችላለሁ። እንዴ እንደውም ተመስገን መላኩ ጋር አንዴ የሮቦት የድለላ ስራዎች ነው ምናምን ተመሰረተና ቦሌ አካባቢ የሆነ አዳራሽ ነበረ። እዛ አስጠኑኝና ሄድን። ስንሄድልን backstage ሆነን ከዛ እንዲህ በቀዳዳ ሳይ ልበስ ልበስ አሁን አሁን እንገባለን ምናምን ሲሉ ለባበስኩና በቀዳዳ ሳይ አዳራሹ እንዳለ ጢሙ ብሏል ጥግ ድረስ። እዚህ ሁሉ ማንም ዳንት አልኩት። አይ እንዴ ምን ትቀልዳለህ እንዴ አለኝ። እንደማኝ ምን አልገባም አልኩት። አይ ከዛ እንዴት አደረገ መሰለህ፣ ደረጀ የሚባልም ልጅ ነበረን እንጂ አሁን በር ላይ ልክ መግቢያ በር ላይ አቆሙኝና መጀመሪያ ትዕግስትና ተመስገን መላኩ ገቡና እነሱ እያወሩ እያለ ያ ደረጀ የሚባለው ይዞኝ አልገባ ገፍትሮ።
ገፍትሮ።
ከዛ ተመስገን ሲል እንደምንም አልኩኝ ስል ያቺን ሰምተው ሳቁ። አሁን ጆሮ ሰጥቶኛል ማለት ነው። አየህ፣ ከዛ ሲባል መለስኩ። ከዚህ በኋላ አላውቀውም። ምክንያቱም ያንን ነው የምጠብቀው፣ መመለስ ያለብኝ ነገር አለ። ሰው እያዳመጠኝ ነው። በዚህ ሰርቼ ጨርሻለሁ። እንደው በደንብ ተጨብጭቦ እና እኔ እንደዚህ አይነቱን አላስብም። እንደዚህ ከዛ በኋላማ በቃ እኔ እንደውም እንትን አብረህ የምትሆነው ቲያትሩ ከመጀመሩ በፊት እስከ መጀመሩ ያለው ጊዜ ውስጥ ያለ ጭንቀ መከራው ምናምኑ ይሄ እንትን የምትለው
ከዛ በኋላ ግን መድረክ ናፈክ። ከመድረክ ጀርባ ያለ።
አዎ፣ እሱ ነገር በጣም ነው እንትን የሚለኝ፣ በቃ ህይወት የሚሰጠኝ እሱ ነው። ከዛ በኋላማ እንባቸርንበት እዛ በኋላ በጣም ደስ ይላል።
አንድ ጊዜ እንትን አልክ፣ የመስትል ሰማው ታስታውሰው እንደሆነ አላውቅም። እንግዲህ የስራ ሂደት ኃላፊው እንግዲህ ፊልም ውስጥ ወይም production manager የሚባለው እንግዲህ እሱ እንግዲህ አጉል ትእዛዝ አዘዘህ መሰለኝ እና ተናደርክ። ከመብራት ኃይል የሚወጣሁት አለቃና ትእዛዝ ጠልቼ ነው አልክ።
አዎ ልክ ነው። እልቅናው ሳይሆን እንትን የምትለው አውቀህ የምትሰራውን ነገር እንዲነግሩኝ አልፈልግም። መታዘዝ ከመስዋዕትነት ይበልጣል የሚባለውን ነገር ከዛ ወዲህ ባውቀውም የማውቀውን ነገር እንትን አይለኝም።
አዎ ለዛ ነው አጉል ያልኩት፣ አጉል ትእዛዝ ያልኩት።
አዎ።
ለዛ ነው።
ከመብራት ኃይል ያስወጣኝ እሱ ቢሆንም ቀድሞ ያለመፈለግ ነገርም ነበረ። የመመላለሱም ሰልችቶኛል። አንድ አይነት ነገር ነው።
አዎ ተፈጥሮ አልነበረም።
አዎ ተፈጥሮ አዎ ያው ለቤተሰቡ ደስ ይበለው በሚለው ስለገባሁበትም ነው።
የምትወደው አልነበረም። ምን ነበር መብራት ኃይል ውስጥ ምን ዘርፍ ነበር?
መጀመሪያ store ላይ ገብቼ ነበር። Store keeper ነበር። ከዛ በኋላ electrician፣ ወደ electrician ነቱ ገባሁ።
ማለት ኤሌክትሪክ ትሰራ ነበር?
አዎ እንዲህ አሁንም እሰራለሁ።
ትሰራለህ አሁን?
አዎ።
በክፍያ አይደለም እንደዚሁ?
እንደዚህ የቸገረ ጊዜ ምናምን እዚህ ቦታ ነው እዚህ ቦታ ነው አውቀዋለሁ። ኮሚሽን አይ በእሱ ላይ እንኳን ደህና ነበርኩ። አሁንም ደህና ነኝ። ይጠፋኝ።
አሁን እንደው እንደ ምትክ ሙያ ብታደርገው አሁን ብዙ ጊዜ ያደርጋሉ። የአንድ ሰው ምን አወራኝ፣ እስራኤል ብሎ ዶክተር፣ እስራኤል ብሎ ኳስ ተጫዋች፣ እስራኤል ብሎ ገበሬ የለም። በአንዱ ስትጠራው ይከፋዋል። ዶክተር ካልከው ግብርናይስ ጎበዝ ኳስ ተጫዋችም ነኝ እኮ ጎበዝ የሂሳብ ባለሙያም ነኝ ይልሃል። አንድ ሰው ብዙ ነገር ነው። እንደው ብናወጣው እኛ ጋርም እንደሱ ሊሆን ይችላል።
እንዴ በደንብ።
ስለዚህ አርቲስት ብቻ አይደለሁም እንዴ እኔ የፊልም ባለሙያ ብቻ አይደለሁም electrician ም ነኝ የማለት ሞራል አለ።
አለኝ በደንብ እንዴ ከዛም ያለፈ አለኝ። እኔ በነገራችን ላይ የሆነ ችግር ካየሁ ለዛ ችግር መፍትሄ በራሴ ሰጥቼ እንትን ካላልኩ እረፍትም የለኝም እንቅልፍም የለኝም። ከዚህ በፊትም ተናግሬዋለሁ። እኔ እንትንም ሰርቻለሁ። Water pump እንግዲህ የሚያውቀው ከዛሬ ምናምን በፊት ነው የሰራሁት።
Water pump።
አዎ አንድ ምሽት ላይ በቴሌቪዥን ሳይ ደቡብ ውስጥ ወደ 1.2 ሚሊዮን ሕዝብ ተርቧል ብሎ ጋዜጠኛው እያወራ እንደነዚህ አይነት material ኦችን ብንጠቀም ዘመናዊ እርሻ አስተራረስ ምናምን እያለ የ water pump ያሳያል። ምን አይነት ሰውዬ ነው ይህ ሰውዬ? ገበሬው ነው ያውቀውም እንዴ? Water pump ኡን ወስደህ ብትሰጠው water pump ኡ የሚያንቀሳቅሰው ነዳጅ እኮ መግዣ የሌለው ገበሬ ነው እንዴ። ውሃው ወደ እርሻ እንዴት ይመጣል ብለህ እኛ ያለን ጉልበት ነው። ስለዚህ mechanically ነው መጠቀም ያለብን። ያንን mechanical ነገር መፍጠር ያለብን። እንዴት ምንም ያህል water pump አንጥተህ በዚህ ብትጠቀም ትለዋለህ። ለዚህ ገበሬ ማታ እኮ ኩራዙ እንዳታልቅበት እስከ 2 ሰዓት ምናምን ደጅ ቆሞ ቆይቶ 2 ሰዓት ላይ ኩራዙን አብልቶ ራት በልቶ እዛው እፍ ብሎ እዛው ጋር ለሚተኛ ሰውዬ water pump አቅርበ
መረጃውም ላይ ደርሶ ይችላል ይሄ ፕሮግራም።
እሱማ አይደርሰውም ብሎ ቢል ነው እንጂ ይደርሰዋል ብሎ ቢል ያወራል እንዲ ያወራል። ከዛ እንዴት አይሆንም ብዬ እኔ ጀመርኩ ሌሊት፣ እውነቴን ነው የምልህ። ከዛ ወዲህ እንደውም ምን እላለሁ፣ እንኳን ለበጎ ነገር ለመጥፎ ነገርም አስበህ መፍትሄ አታጣም። እኔ ወደ የመጣልኝ straw ነው። Straw ብለህ የመሳቡ ነገር ካለ ብርጭቆ ትጨርሳለህ፣ ብርጭቆ አለ ባሊ ትጨርሳለህ። ስለዚህ ይህን ነገር ነው መፍጠር።
አዎ አዎ
ከዛ እንዴት ይሆናል ብዬ ጀመርኩ። ደግሞ እዚህ ጋር ይሄኛውን ያለማቋረጥ ይሄንን የሚስብ ነገር እንዴት መፍጠር ይቻላል?
የሚስብ
እስኪ በ ventilation ነው። Ventilation ኑ mechanically ነው። በእኛ ሀገር በኤሌክትሪክ ምንም እንትን ማድረግ አንችልም፣ አቅሙም የለንም።
አዎ፣ ventilation ደግሞ እንደ ከንፋስም።
አዎ፣ ventilation በሱ ይመጣል። እንደገና እኔ በሌላ ቴክኒክ ሰራሁት። ይኸው ዲዛይን አድርጌ ምን አድርጌ ቁጭ ካረኩ ቆይቷል። አንድ ጊዜም ደብረ ብርሃን ለቀረጻ ሄደን እንደዚሁ ሰዎቹ እኛ ስንሄድ ረጅም እንትን ነው። እኛ ስንሄድ ጠዋት ነው እንግዲህ የተለያየ ነው። ስንመለስ የመጡት ግማሽ እንኳ አልደረሱም። ይሄ ሁሉ ሰው ይሄ ሁሉ ነገር እንዴት ይሆናል? እንዴት እንደዚህ ይሆናል? ብዬ ጠብቄ መጀመሪያ ምን ማድረግ አለብን? ይሄ ሁሉ ሰው እንደዚህ ከሆነ የሚባክነው የሰው ጉልበት፣ ጊዜው፣ ምኑ ምኑ። ስለዚህ የራሴ ነገር ሳስበው ምን ሆነ፣ ሁለቱን ታንክና ሄሊኮፕተር የለው ሁለቱን ብታገጣጥማቸው ታንኩ አገራችን ጎረብጣጣ አይደለም ይሆናል እንትን ያለው። ከዛ ከዚህኛው እስከዚህኛው ባለ ወንግ ውስጥ እንትኖችን የሚያሽከረክረው ውስጥ በግፊ ነው አሁን የሚሰራው። እዚህ ጋር ያለው propeller ጋር ስታገናኘው ይሄ ወደዚህ ሲሄድ ይሄኛው እንዲህ እንዲል ማድረግ ነው ጉር ነው። ከዛ ጃንጥላ ሽቦ የለም ቀጥን ያለች ለ propeller ኡ እሷን ታደርግና ከኋላ loaded በሆነ እንትን እንዲህ ስትገፋው እንደዚህ እንደዚህ ሲል ይመታዋል፣ ይቆርጠዋል። ይህንን ወሰድኩና ለግብርና ባለሙያ ምናምን ሳሳዩ ልክ ጥሩ ነው አለ። ግን የእኛ ሀገር ምርቶች ከደረቁ በኋላ ነው የሚሰበሰቡት። ስለዚህ እንዲህ ሲመታው ይበተናል።
አዎ፣ የደረቀው እዛው ተወቃ ማለት ነው።
የደረቀው ይበተናል። አዎ፣ ወዲያው ወደዛ ነው የቀየርኩት። ድሮ እኛ የምንቆረጥባት የሌለች ጸጉር የምንቆረጥባት ወንዶስ መኪኔት ወደ እሷ ነው የሄድኩት።
መኪኔት የሚባለው።
የእሷን አፍንጫ ከስር ብናደርግለት እና ከዚህ ጋር ባለ እንትን ብናደርገው ይሄ አይደለም።
አዎ አዎ
ያ ሁሉ ሰው ታዲያ ነፃ አይወጣም። ሁለት እንደዚህ አይነት ነገር ብታደርግ
በደንብ
እንደዚህ አይነት ነገርም አለኝ።
በጣም ደስ ይላል። ስለዚህ እድሜ ከሰጠህ እነዚህ ነገሮች ትሰራባቸዋለህ።
ተግባር የሚሰራም ታገኘው ሰጠዋለሁ። እኔ የኔ አይደለም ችግሩ ነው። ችግሩ ያመጣው እንትን ነው። ስለዚህ ይህን ችግር አቀላለሁ ብሎ ያለም ሰው ካለ ሰጠዋለሁ። ምክንያቱም እስካሁን አልሰራሁትም፣ ከዚህም በኋላ አላውቅም። አሁን ሰውየው ሰርቶ ስለመጠቀሙ አይደለም እኔ ተጠቃሚው ጋር ስለመደርሱ ነው የሚያሳስበኝ እንጂ ምንም እንትን የለም። በነገራችን ላይ እንደዚህ አይነት ነገሮች ከያዝኩ ያዝኩ ነው። Solution አለ። እንኳን ለሀገር ለወገን ይጠቅማል ያልከው አይደለም። ነገ ሄጄ ሰርቃለሁ፣ መሰርሰሪያውን ከእንትና ጋር ወስዳለሁ፣ በዚህ በኩል ገብቼ ሰርቃለሁ ምናምን ብለህ ከሄድክ ትሰርቃለህ።
እንኳን መልካም
እንኳን መልካሙን።
በጣም ደስ ይላል። ድጋሚ መቼ ሁሌም እንወዳችኋለን፣ እናከብራችኋለን። ከሚያከብራችሁ ከሚወዳችሁ ከቤተሰብ ከእንግዳችን ጋር ከሞኬ ጋር ነው አብረን ያለ ነው። ብዙ ነገር አወራን። የትምህርት ቤት ዘመን በደንብ አወራን። እስኪ ወጣትነት ላይ እንምጣና ወጣትነት ላይ እንግዲህ ጉርምስና የምንለው የ teenage የሚሉት እነሱ ደስ የሚል ጉርምስና ብዙ ሰዎችን ይፈትናል። በኋላ ካለፈ በኋላ ነው የምትቆጨው ምንም እና ፈተነ አንተን?
እኔ ይቅርታና አላውቀውም አላውቀውም።
እንደውም
በጣም እኛ ጋር እኮ ነውር ነበረ። በእኛ ጊዜ ነውር ነበረ። በተለይ እኔ ባደግኩበት ግቢ ውስጥ እንዲህ አይነት ልጅ እኔ ብቻ አይደለሁም። አሁን ሁሉም አውሩ ቢባሉ የሚያወሩት ያለ አይመስለኝም። ምክንያቱም አንደኛ ትምህርት ነው። ከትምህርት እንደተመለስክ ኳስ ነው። ሁለተኛ የማህበረሰብ እጮኛ ይዘህ ቤት ሰርተህ መኪና ገዝተህ እንጂ የምታገባው እኔ ፊት እንዲህ ቃልህን ምናምን የሚሉ ከሴት ጋር ታየ እኮ ነውር እኮ ነው። እኔ ፈለገ ዮርዳኖስ ራሱ እኮ አንዱ ቅጣታችን መሀል መሀል ሴት አስቀምጥልኝ ነው።
ታፍራለህ።
ታፍራለህ ወይ ታሪክ ወደዛ አትዞርም። እግዚአብሔር በዚህ ጋር ያለው ልጅ ወንድ ያደርግልህ።
እንዳትረብስ ይሄን የሚያስቀምጥ።
አዎ ሴት መሀል መሀል አስገባበት ከተባለ እንደዚህ ነው። እንደ ጉድ ነበር እኮ የምንፈራው እንደ ጉድ። እና እሱ ነገር እኔ ይገርመኛል። ከዛ በኋላም እንደ ደግሞ ኳሱንም ከተውኩት በኋላ ወደ ንባቡ ነው የገባሁት። እኔ በጣም አነብ ነበር በጣም በተለይ history ነገር የሆኑ መጽሐፎች በጣም አብር ያለሁበት እስኪመስለኝ ድረስ ነው የሚሄድበት። አሁን ራሱ መዓቱ አብዛኛው በእንደዚህ ላይ የሚያተኩሩ ናቸው። የሰዎች biography ምናምን ያለበት ላይ የሚያተኩሩ ናቸው። እና ለዚህም ይመስለኛል እኮ late ከሆንኩ በኋላ ነው ያገባሁት። ያኛውን ነገር ቀድሜ አውቅ ብሆን ኖሮ ያን ያህልም late ላልሆን እችል ነበር። ሳገባም late ነኝ እኔ። እና ይልቅ እንደሱ አይነት ነገር ስንሰማ በጣም የምንገረመው፣ ጉድ ጉድ ብለን የምናወራው፣ አንተ እንደዚህ እኮ እሷ ጋር ኖር ተባለ ምናምን ብለን እኛ ራሳችን አሁን ሳስበው እኮ ይገርመኛል።
ገርሞች።
ቀደም ቀን በጣም ገርሞን እና ይሄኛውን አላስታውሰውም። እኔ እንግዲህ ወጣትነት አንዱም መጠጥ ነው አይደል? የለውበትም። እኔ አሁንም ያኔም ከአራት ድራፍት በላይ አራቱ ከጠጣሁ ደግሞ አልሄድም። የጥላሁን ተከፍቶ አልሄድም። ልክ ልወጣ ስል የጥላሁን አውቆ የሚከፍቱ ቤቶች ነበሩ። ተመልሼ ደግሞ እንደገና የእሱን ሰምቼ አልሄድም፣ አልወጣ አልሄድም። የማይቻል ነገር ነው። ይህንን እንደው አውቀውት እነሱ ይገርመኛል። አሁን ራሱ የኔን ፍላጎት አውቀውት እዚህ ድረስ ያደረጉ እንደነበር ሲነግር እሰማለሁ። እና የዛን ጊዜ ጠጣ መባል እኮ ደግሞ እንትኑም አንዱ የሚያስፈራው እንደው ታውቃለህ፣ የከሌ ልጅ እኮ ነው የምትባለው። የከሌ ልጅ። ስለዚህ የከሌ ልጅ እንደዚህ ሆነ ላለመባል ጥሩ መምቻ እኮ ነው። ጥሩ መቆንጠጫ ነው የከሌ ልጅ። ከዛ እዚህ ፊልም በኋላ ከገባ የሆነውን ልንገርህ። እባውና ማን ነው የኢሳያስ ግዛው አንድ ፊልም ነበረው። እኔ መነኩሴ እየሰራሁበት ነበር እና እሱ የተሰራለት ጥሩም ነበረ። ከዛ ስፖንሰርም ነበረው ምናምን በቃ ሁሉ እያነሳ ይሰጠኛል። ይህን ተቀበለኝ እምቢ አትልም መቼም። ከዛ ከዚህም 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 ስል ጅዝ አለብኝ። እየሞቀኝ ነው ማለት ነው እየለራሴ አዳራሽ ውጥት ስል እንትኑ ጋር ያሉ ሰዎች ሞልተዋል፣ ሊፍቱ ጋር። ስለዚህ ለምን በደረጃው አልሄድም አልኩና እንዲህ እየተደገፍኩ ዞርኩት። ከዛ ወደ ስር underground ሲሄድ ዘበኛው ናና አለኝ። ልወጣ ነው አልኩት። ታዲያ ይኸውልህ እኮ በሩ አለኝ። ወጣው። አቤት ማለት ይቸግራል። አቤት ማለት ዘንባባው ጋር እንዲህ ቁጭ ብዬ መኮንን የት አለ መኮንን መኮንን ጥሩት መኮንን ምናምን ሲባል
እዚህ ጋር ማለት
እዚህ ነው እዚህ ጋር እዚህ ነኝ ማለት አቅቶ እጅ እንዲህ ብዬ ከዛ እነሱ አስገቡኝ። ስለፌት ጣሉኝ። ቤት እኛ ግቢ መግቢያ ትላለች ድልድይ ትንሽ፣ ያቺ ድልድይና እኔ ተፋጠጥን። አሁን ሳልፍ ብገባስ
ሰጥቻለሁ።
የላከ ልጆች ጭራሽ ተብለን አናውቅም። የላከ ልጆች ሊባል የላከ ልጆች ሊባል እዛው ጋር እንደቆምኩ ከዛ በእግር በመኪና ጥያቸው መጣሁ ልጆች ደርሰው ምነው ምናምን አሉኝ። እዚህ መግባት አቃተኝ ምናምን አልኳቸው። ከዛ እኛ ስቱዲዮ ነው በቃ ስቱዲዮ እንደራሉ ይሻላል ብዬ በእነሱ ተደግፌ ገባሁ። ከዛች ወዲህ
የለም።
መጫወቻ የሚባል ነገር አለ። መጠጥ ለጨዋ መጫወቻ ለባለጌ መማቻ የሚባል ነገር አለ። አሁን almost ወደ 16 ዓመት ሆኗል። ከባለቤቴ ጋር እንደዚህ ቁርስ ምናምን እሷን ይዤ ከወጣሁ እንጂ ያኔም ጠጥቼ አላውቅም። ወጣትነት የተባለው አንዱ እንግዲህ ወጣትነት ያው ይደነሳል፣ እናስታውሳለን እኮ ፓሪ አለ፣ ምንድነው ተደበላልቆ የሚሰጠው የሚጠጣው ፓንች የሚባል እሱም በወሬ ነው የምናውቀው፣ አናውቀውም።
ፓንች።
ከእኛ በታች ያሉት እኮ ናቸው የሚያውቁት።
ሙዝ ምንም ሁሉ አይደረግ።
Wow ሁሉ ይደረግ። ቢኖ ነች በብዛት ትልቅ role ያላት ቢኖ ነበረች።
አረቄዋለች።
አረቄም አለች። እግዚአብሔር ይመስገን ደግሞ ሆዷም ትንሽ ነው።
አዎ።
ምርጫ የሚሆነችው እኮ ለዚህ ነው። እና የወጣትነት ብዙም የከሌ ልጅ የሚለው በጣም አስቀርቶናል።
ሳታስብል አልፈሃል።
እንኳንም አልፈነዋል።
ሳታስብል አልፈሃል። ወጣትነትን ያው እንደዚህ ያለፍከው፣ ከዛ ያው እንግዲህ ወደ ሙያው ገባ። ወደ ሙያው ወደ ትዳርም ወደ ሙያውም ቆየት ብዬ ነው የገባሁት አልከኝ። ሞክዬ አሁን እንግዲህ እነዚህ አሁን ወጣትነት ተከትሎ የሚመጡ ጥያቄዎች ልጠይቅ አልችልም። አሁን እነዚህ እነ ፍቅር ደብዳቤ እነ ምናምን ተወው በቃ ምንም የሚጠየቅ
የለም። አልጻፍኩም፣ አልዋሽም። አልጽፌም አላውቅም፣ አልጻፍኩም። ተጽፎ ጉድ ሲባል አብሬ ጉድ ብያለሁ። ይህን አስታውሳለሁ።
አዎ፣ ብዙ ጊዜ ግን እንደዚህ የኪነ ጥበብ ባለሙያዎች የስነ ጽሁፍ ዝንባሌ ያላቸው ሰዎች ተከፍሏቸው ላይ ይጽፋሉ እና
አይ አልጻፍኩም። እንኳን ተከፍሎኝ የራሴን ወዳጅ ማፍራቱም ብዙ አይደለሁም። እኔ የዛን ጊዜ በነበረኝ እንትን ባህሪ።
አዎ፣ እንደውም እኮ ይሄ የሆነ ዘመን ያለ ልጅነት ተመሳሳይ ነው ምናምን ስንል በየሰፈሩ በየቦታው ምናምን ተመሳሳይ ነው ስንል እሱ ነው። ለምሳሌ እኔ የማስታውሰው እኔ በጣም ልጆች ሆነን ባልና ሚስቶች አሁን ሴትና ወንድ ሲሄዱ ነው የምልህ እናፍር ነበር።
ሱሌማ ነበር
እንደው እንደ ነውር ስለምናየው ተደብቀን ባልና ሚስቶች ባል እንደ ስድብ አድርገን
እየተከተልኩ መጮ መጮ ነበር።
አዎ፣ አንዳንድ ሰው አሁን አርቲስት ብሎ እንደሚደበቀው።
አይ እሱማ ዝም ነው፣ እሱን ዝም ነው። ልክ ሌባ እንደማለት እኮ ሆኗል።
ከዛ ወደዚህ ወደ ሙያው ከመጣ በኋላ እንግዲህ በጣም ብዙ ሰዎች ሊያገኙት፣ ብዙ ሰዎች አብረውት ሊሆኑ፣ ብዙ ሰዎች አብረውት ጊዜ ሊያሳልፉ ከሚፈልጉት እጅግ በጣም ተወዳጅ ከሆነ አንድ በጣም ገጣሚ የራሱ የህይወት ፍልስፍናዎቹ ከበድ የሚሉ የራሱ የሚገርም ድንቅ አመለካከት ካለው ሰው ጋር ጊዜ ነበረ።
ሰዎች ያጫወቱኝ ወዳጅ ነበርክ እና አያሙሌ ይባላል። አያሙሌ ሙሉጌታ የሙሉጌታ ተስፋዬ ጀግና ገጣሚ እና ከእሱ ጋር የነበረን ጊዜ እናውራው እንደው።
ተስፋዬ። በጣም።